ክርስቶስ ትንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ተነሳ ከሙታን በታላቅ ኃይል በታላቅ ስልጣን ሰይጣንን አስሮ አዳምን ነፃ ወጣው። ከእንግዲህ ይሁን ሰላም። ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ የኢትዮ ቻናል ቤተሰቦች እንደምን ሰነበታችሁ? እነሆ ባለፈው መንፈሳዊ ሰው ክፍል 1ና 2 ተነቧል። ዛሬ ደግሞ መንፈሳዊ ሰው ክፍል 3 የሚለውን እንደ እግዚአብሔር ቅዱስ ፍቃድ አነባለሁ። ሰው የእግዚአብሔር አምሳያ ሆኖ የተፈጠረው ፍጹም ሆኖ ነው። በመንፈሳዊ ሰው ፍጹምነትም አንጻራዊ ነው የምንለው እንደ አቅሙ በተጋድሎም ስለሚያገኛቸው ነገር በዚህን ጊዜ በውስጡ የሚሰራው የእግዚአብሔር ጸጋ መጠን ነው። ምሉዕና ፍጹም እግዚአብሔር ብቻ ነው። ስለ ጻድቅ ኢዮብ ፍጹምና ቅን ኢዮብ 1:1 ተብሎ ሲጠቀስ ስለሆነ ስለ ኖህም በትውልድም ጻድቅም ፍጹም ሰው ነበረ። ኦሪት ዘፍጥረት ምዕራፍ 6 ቁጥር 9 ላይ ተብሏል። እግዚአብሔርም ለአባታችን አብርሃምም በእኔ ፊት ያለው ወቀሳ ሂዱ ብሎታል። መድኃኒታችንም ኢየሱስ ክርስቶስም በተራራ ስብከትም እንዲህ ብሏል። እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹም ሁኑ። በማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ ጌታችን ኢየሱስ ክርስቶስ በሥጋ ወራት በዚህ ምድር ላይም ሲመላለስ በእያንዳንዱ እርምጃ ውስጥም በሕይወቱ ፍጹም ነበረ። በመሆኑም እኛ በሕፃንነታችንና በወጣትነታችን በጎልማሳነታችን ዘመን ሁሉ መለኮታዊ አምሳልም እንዴት ልንመስለውም እንደምንችል አሳይቶናል። ስለዚህ የእግዚአብሔርንም መልክ ለመያዝና ትእዛዙንም ሁሉ ለመፈጸም ይህንን ፍጹምና ልንፈልግ ይገባናል። እግዚአብሔር ሰውን በመልኩ ፈጠረ ብለን ስንናገር የፈጠረው በመልኩ ብቻ ሳይሆን በቅድስናው፣ በጽድቅናው፣ በፍጹም ጭምር ነው። እግዚአብሔር ሰውን በመልኩ የፈጠረው በስልጣኑ ነው። ጌታ እግዚአብሔር እንዲህ ብሏል፣ ብዙ ተባዙ፣ ምድሩንም ሙሏት፣ ግዟትም፣ የባህርም ዓሣዎችም የሰማይ ወፎችም በምድር ላይም የሚንቀሳቀሱትንም ሁሉ ግዟቸው። ኦሪት ዘፍጥረት ምዕራፍ 1:28 ላይ የኖህ መርከብ ተመልሳ በምድሪቱ ላይም አረፈች። በኋላ እግዚአብሔርም ለኖህ የሰጠው ቡራኬ ከዚህ ጋር የሚመሳሰል ነው። አስፈሪነታችሁም አስደንጋጭነታችሁም በምድርም አራዊትም በሰማይ ወፎች በምድር ላይም በሚንቀሳቀሱትም በባህርም ዓሣዎችም ሁሉ ላይ ይሁን። ኦሪት ዘፍጥረት ምዕራፍ 9 ቁጥር 2 ላይ ሰው በእግዚአብሔር ምሳሌ በነበረ ጊዜ ሰው በእግዚአብሔር አምሳል በነበረ ጊዜ የፍጥረታትም ሁሉ ገዢና ንጉሥ ነበር። ይሁን እንጂ መለኮታዊ መልኩን ባጣ ጊዜ ፍጥረታትም በእርሱ ላይ አመጸ። አንተ ሰኮናውንም ትቀጠቅጣለህ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ምድርም ባረስ ጊዜ እንዲህም ኃይሏንም አትሰጥም። ኦሪት ዘፍጥረት ምዕራፍ 4 ቁጥር 12 ላይ ከዚህ በኋላ ሰው ክብርና መለኮታዊ መልኩን ስላጣ እንስሳትና አውሬዎቹም ማዳን ከመጀመሩም በላይ እርስ በርሱ ይጋደልም ጀመሩ። እግዚአብሔር ሰውን በመልኩ ሲፈጥር ከብርታት ጋራ ነው። መንፈሳዊ ሰው ብርቱ ነው። ይህን ስንል ግን የሚኖረው ብርታትም እንደ ሰምሶን ያለ የአካል ብርታት ሳይሆን ብርቱ ስብዕናውም ማለቴ ነው። ይህ ማለት የመንፈስ፣ የአስተሳሰብ፣ የፍቃድና የጽናት ብርታት ማለት ነው። ከዚህም በተጨማሪ ይህ ብርታት በዲያብሎስ ውጊያዎችን ውስጥ ለሚደረጉ ጦርነት የሚያስፈልግ ብርታት ነው። ከዚህም ሌላ መንፈሳዊ ሰው ጠንካራ ሞራልም አለው። በመሆኑም አይፈራም፣ አይርበተበትም፣ አያመነታም፣ ወይም ደግሞም ተስፋ የመቁረጥ የመውደቅም አስተሳሰብም አያሸንፈውም። በእግዚአብሔር መልክ ያለ ሰው በጭራሽ አያፍርም። አዎ፣ በጭራሽ አያፍርም። ይህንንም በማስመልከት ነቢዩ ዳዊትም እንዲህ ብሎ ሰራዊትም ቢሸፍትብም ይቅርታ ቢሰፍርብኝም ልቤም አይፈራም፣ ሰልፍም ቢነሳብኝ በዚህም እተማመናለሁ ብሎ በመዝሙር 26 ቁጥር 3 ላይ የሚፈራ ሰው የሚኖረው በእግዚአብሔር አምሳል አይደለም። ፈሪ ደግሞ ወደ እግዚአብሔር መንግስት ከቶ አይገባም። ራእይ ዮሐንስ ራእይ ምዕራፍ 21 ቁጥር 8 ላይ አዳም ከኃጢአት በኋላ ፈርቶ ነበረ። ዘፍጥረት 3 ቁጥር 10 ላይ ቃየንም ኃጢአትም ከሰራ በኋላ ቃየልም ኃጢአት ከሰራ በኋላ ፈሪና ትቅበዘበዝም ሆኖ ነበረ። ሁለቱም ሰዎች እንደዚህ ሊሆኑ የቻሉት መለኮታዊ ገጽታ ስላጡ ነው። ቅዱስና ነቢያት ምን አይነት ፍርሃትም እንደነበረባቸው ድንቅ በሆነ ሕይወታቸውም አይተናልና። ቅዱስ እንጢዮስ በመጀመሪያ ይኖርም የነበረው በመቃብር ውስጥ ቢሆንም የዲያብሎስን ውጊያዎችም አልፈራም። በዚያም ወቅትም ዲያብሎስም በተለያየ አውሬዎችም ተመስሎ እጅግ የሚያስፈራ ድምፅ አሰማ። ሊያጠቃውም ሲመጣ ፍጹም አልፈራም። ሰማዕታትም የነገስታትም ማስፈራራትና ግርፊያውንም አልፈራም። ነቢዩ ዳንኤል በአናብስት ጉድጓድም ሲጣልም አልፈራም። ሰለስቱ ደቂቅም በእሳትም ነበልባል ውስጥም ሲወርቁ ሲወረወሩም ቅንጣት ያህልስ እንኳን አልፈሩም። በእግዚአብሔር መልክ የተፈጠረው ሰው ምንጊዜም ውጤታማ ነው። አዎን ውጤታማ ነው። የሚወድቅና ውጤታማ ያልሆነ ሰው ያለው በእግዚአብሔር መልክ አይደለም። በእግዚአብሔር መልክ ያለው ግን እርሱ በውሃ ፈሳሾች ዳርም እንደተተከለች ፍሬዋ በየጊዜውም እንደምትሰጥም ቅጠሏም እንደ ማር ግፍ ዛፍ ሆና ግፍ እንደ ማር እንደማይረግፍም ዛፍም ይሆናል። መዝሙረ ዳዊት መዝሙር 1 ቁጥር 3 ላይ ስለ ጻድቅ ዮሴፍም እንዲህ ተብሏል። እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። ኦሪት ዘፍጥረት ምዕራፍ 39 ቁጥር 2 ላይ በእግዚአብሔር መልክ የተፈጠረው ሰው ትሁት መሆን አለበት። አዎን እውነት ነው፣ ትሁት መሆን አለበት። በእርግጥም ስለ ዓለሙ ትክክለኛ እውቀት ያለው ብቸኛ ትሁት አምላክ እግዚአብሔር ብቻ ነው። ምክንያቱም ከሁሉም በላይ ሆኖ ላለ ከኛ ጋራ ተወያይቷል፣ ተነጋግሯል። እንዲህም ጸሎታችንም አድምጧል። ሰውም እንደተሰጠው አቅም ትሁት መሆኑም ችሏል። ቢያንስ ቢያንስ እርሱ አፈርና አመድን መሆኑንም ስለሚያውቅም የኩራትን የትቢያና የከንቱ ውዳሴ አስተሳሰብን ለራስ ሊያደርግ አይገባውም። ትሁት የሆነ ሰው ራሱን ከፍ ከፍ ስለማያደርግና አጋንንትም በእግዚአብሔር መልክ መሆኑንም ስለሚመለከቱ ይፈሩታል። ኩራተኛ ሰው ግን ከመለኮታዊ ገጽታ የተራቆተ ነው። ስላዳመጣችሁኝ እናመሰግናለን። በቀጣይ በክፍል 4 እስከምንገናኝ መልካም ቆይታ ላለው like፣ share፣ subscribe እንዳትረሱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለክብር መስቀሉ። ይቆየን። አሜን።